በኢትዮጵያ በመጪው ነሐሴ ሊካሄድ የታቀደው ሀገራዊ ምርጫ ተግባራዊ ከመሆኑ በፊት በተለያዩ ጎራ የሚገኙ የፖለቲካ ኃይሎች መካከል ብሔራዊ መግባባት ሊፈጠር ይገባል ተባለ። በኦሮሚያ ክልል አባ ቶርቤ የሚባልና ጽሑፍ ያለው ወረቀት እየበተነ አስጠንቅቆ ሲያበቃ ቀጠሮ ሰጥቶ የሚገድል የተባለ አካል የክልሉን ሰላም እያወከ መሆኑ ተነገረ። በተለያዩ ምክንያቶች በእስር ላይ የሚገኙ ግለሰቦች ክስ እንዲቋረጥ መንግስት ወሰነ። ኢትዮጵያና የተባበሩት አረብ ኤሚሬቶች የ100 ሚሊዮን ዶላር የብድር ስምምነት ተፈራረሙ። የቀድሞ የህወሓት ታጋይና መከላከያ ሚኒስትር አቶ ስዬ አብርሃ አሁን ለተፈጠረው ሀገራዊ ቀውስ ህወሓትን ተጠያቂ አደረጉ። ዓለም ለኮሮና ቫይረስ ወረርሽኝ መዘጋጀት እንዳለበት የዓለም ጤና ድርጅት አስታወቀ። በኢትዮጵያ በመጪው ነሐሴ ሊካሄድ የታቀደው ሀገራዊ ምርጫ ተግባራዊ ከመሆኑ በፊት በተለያዩ ጎራ የሚገኙ የፖለቲካ ኃይሎች መካከል ብሔራዊ መግባባት ሊፈጠር ይገባል ተባለ። ይህን ያሉትም የኦሮሞ ፌዴራላዊ ኮንግረስ ኦፌኮ የመድረክ ሊቀመንበር ፕሮፌሰር መረራ ጉዲና ናቸው። ፕሮፌሰር መራራ ትላንትና በሐዋሳ ከተማ በተገኙበት የውይይት መድረክ ላይ እንዳሉት፣ በአሁኑ ወቅት በሀገሪቱ በሚገኙ የፖለቲካ ኃይሎች መካከል እየሰፋ የመጣው የፖለቲካ ፍጥጫ ወይም በእሳቸው አባባል political polarization ለማለዘብ የጋራ ብሔራዊ መግባባት መፈጠር ይገባል ብለዋል። ፕሮፌሰሩ በዚህ ንግግራቸው አሁን ባለው ሁኔታ በገዢው ፓርቲ ውስጥም ሆነ በተቃዋሚ የፖለቲካ ፓርቲዎች መካከል የሚታየው ፍጥጫና መጠላለፍ ሀገሪቱን ወደማትወጣው የፖለቲካ ቅርቃር ውስጥ እየከተታት ይገኛል። ይህም ዳግም በ1960ዎቹ ወደ ነበረው የመጠፋፋት ፖለቲካ እንዳይመልሰን ጥንቃቄ ልናደርግ ይገባል ሲሉ ስጋታቸውን ገልጸዋል። በዓለም ላይ የሚገኙ በርካታ ሀገራት የፈረሱት የፖለቲካ ኃይሎች ባልተገባ መንገድ ለመያዝ በሚያደርጉት ሽኩቻ የተነሳ መሆኑን የጠቀሱት ፕሮፌሰር መራራ ይህ አካሄድ ሁላችንም ከማጥፋቱና ዋጋ ከማስከፈሉ በፊት በትኩረት ሊታሰብበት እንደሚገባ አሳስበዋል። ህዝባዊ መሰረቱን በትግራይ ክልል ያደረገውና አረና ትግራይ ሉዓላዊነት ለዲሞክራሲ የተባለው ፓርቲ ምክትል ሊቀመንበር አቶ ጎይቶም ጸጋዬ በበኩላቸው አሁን በኢትዮጵያ የምንገኝ የፖለቲካ ኃይሎች ለሀገር ህልውናና ለዜጎች ሰላም መጠበቅ ቅድሚያ ልንሰጥ ይገባል ብለዋል። በየትኛውም የኢትዮጵያ ክልል የሚገኝ ህዝብ እንደ ህዝብ ግጭትና ጦርነት አይፈልግም ያሉት አቶ ጎይቶም ነገር ግን ቀደም ሲል ከጦርነት ሲጠቀሙ የቆዩና አሁንም ከዚሁ ማትረፍ የሚፈልጉ ቡድኖች ጉዳዩን ከአጀንዳነት ይዘው እየሰሩበት ይገኛሉ ብለዋል። በሲዳማ አርነት ንቅናቄ ወይም ሲአን አዘጋጅነት ለግማሽ ቀን በተካሄደው በዚህ የውይይት መድረክ ላይ በየድርጅቶቹ አመራሮች የተደረጉ ገለጻዎችን ተከትሎ ከተሳታፊዎቹ ለቀረቡ ጥያቄዎችና አስተያየቶች በፖለቲከኞች ምላሽ ተሰጥቶባቸዋል። በኢትዮጵያ ሀገራዊ የፖለቲካ ምርጫ በመጪው ነሐሴ ወር እንደሚካሄድ የአገሪቱ ብሔራዊ ምርጫ ቦርድ ይፋ ካደረገ ወዲህ በተለያዩ የሀገሪቱ ክልሎች ህዝባዊ ስብሰባዎችና የተቃውሞም የድጋፍ ሰልፎች በመካሄድ ላይ ናቸው። በኦሮሚያ ክልል አባ ቶርቤ የሚባልና ጽሑፍ ያለው ወረቀት እየበተነ አስጠንቅቆ ሲያበቃ ቀጠሮ ሰጥቶ የሚገድል የተባለ አካል የክልሉን ሰላም እያወከ መሆኑ ተነገረ። ይህንን ያስታወቀውም የክልሉ የኮሚኒኬሽን ቢሮ ነው። የቢሮው ኃላፊ አቶ ጌታቸው ባልቻ ለዶይቼ ቬለ ከትላንትና በስቲያ በአምቦ ለመንግስት ድጋፍ የወጡ ሰዎች እንቅስቃሴ ለማስቆም ያሰበ ግን ያልተሳካ ያሉት የቦምብ ጥቃት ተሰንዝሮ 29 ሰዎች መጎዳታቸውን ገልጸዋል። ከተጎጂዎቹ አንዱ ብቻ አሁንም በሕክምና ላይ እንደሚገኝ፣ ቀሪዎቹ ግን ወደ ቤታቸው መመለሳቸውን ተናግረዋል። በጉዳዩ በአካል ተሳትፈዋል በሚል እጃቸው እንዳለበት የተጠረጠሩ ስድስት ሰዎች እጅ ከፍንጅ የተያዙ ሲሆን ክትትሉ ቀጥሏል ብለዋል። ራስን በድርጅትም ይሁን በቡድን ደረጃ እንዲህ ነኝ ብሎ የሚጠራ አካል ባይኖርም ግድያ እየፈጸመ ዜጎችን እያፈናቀለ ጉዳት እያደረሰ ያለው አባ ቶርቤ የሚባል አካል እንደሆነ ገልጸዋል። ባለፈው አርብ የተገደሉትን የቡራዩ ከተማ ፖሊስ አዛዥ በተመለከተም ክትትሉ ተጠናክሮ መቀጠሉን፣ ህዝቡም የማረጋጋትና አጥፊዎችን ወደ ህግ የማቅረብ ስራው በተጠናከረ ሁኔታ እየተከናወነ መሆኑን ለዶይቼ ቬለ ዘርዝረዋል። ከጉዳዩ ጋር በተያያዘ 18 ተጠርጣሪዎች መያዛቸውን ይፋ አድርገዋል። መከላከያ ሰራዊት በተለይም በምዕራብ የክልሉ ክፍል ከክልሉ የጸጥታ አካላት ጋር በመቀናጀት ጸጥታ የማስከበር ስራ እየሰሩ መሆናቸውን አመልክተዋል። በሞያሌ ተመሳሳይ ጥቃት በጸጥታ አካላት ላይ ተፈጽሟል ስለሚባለው ኃላፊው እስካሁን የጠራ መረጃ እንደሌላቸው ተናግረዋል። በተለያዩ ምክንያቶች በእስር ላይ የሚገኙ ግለሰቦች ክስ እንዲቋረጥ መንግስት ወሰነ። በተለያዩ ምክንያቶች በእስር ላይ የሚገኙ ግለሰቦች ክስ እንዲቋረጥ መንግስት መወሰኑን የጠቅላይ ሚኒስትር ጽህፈት ቤት ፕሬስ ሴክሬታሪ ኃላፊ አቶ ንጉሱ ጥላሁን አስታውቀዋል። በሀገሪቱ የሰው ሕይወት መጥፋት፣ ግጭት፣ መፈናቀልና የሃይማኖት ተቋማት ላይ ጥቃት መከሰቱን ያወሱት የጽህፈት ቤቱ ኃላፊው በእነዚህ ሁኔታዎች መረጃ የተገኘባቸው 1682 ሰዎች በቁጥጥር ስር ሆነው ጉዳያቸው እየታየ መሆኑን አስታውቀዋል።
ከሙስናና በህገወጥ መንገድ ከማዘዋወር ጋር በተያያዘ ደግሞ 470 ሚሊዮን 600 ሺህ ብር ታግዶ ጉዳዩ እየታየ እንደሆነ ነው የገለጹት። ይሁን እንጂ በታጋሽነትና የፖለቲካ ምህዳሩን ለማስፋት ሲል የተወሰነ ክስ እንዲቋረጥ መንግስት መወሰኑን ነው አቶ ንጉሱ የተናገሩት። በዚህ መሰረትም የ60 ሰዎች ክስ መቋረጡን ገልጸዋል። ክሳቸው የተቋረጠላቸው በየትኛው አግባብ፣ በምን ሁኔታ፣ እነማን እንደሆኑና ሌሎች ዝርዝር ጉዳዮችን በተመለከተ ጠቅላይ አቃቢ ሕግ ነገ ማብራሪያ እንደሚሰጥ አስታውቋል። በለውጡ ሂደት ብቻ 43,531 ዜጎች ምህረት እንደተደረገላቸው ነው አቶ ንጉሱ ያስታወቁት። ኢትዮጵያና የተባበሩት አረብ ኤሚሬቶች የ100 ሚሊዮን ዶላር የብድር ስምምነት ተፈራረሙ። ኢትዮጵያና የተባበሩት አረብ ኤሚሬቶች የ100 ሚሊዮን የዶላር ብድር ስምምነት መፈራረማቸው ተነገረ። የብድር ስምምነቱ የገንዘብ ሚኒስትር አቶ አህመድ ሽዴና የከሊፋ ፈንድ የልማት ድርጅት ሊቀመንበር ሁሴን ጃሲን አልኖሪስ ተፈራርመውታል። ብድሩን በረጅም ጊዜ የሚከፈልና ቀላል የብድር አይነት መሆኑን የገንዘብ ሚኒስትሩ አቶ አህመድ ሽዴ ተናግረዋል። በዋናነት በኢትዮጵያ እየተካሄደ ያለውን አገር በቀል የኢኮኖሚ ማሻሻያ ለማገዝ ያለመና ለአነስተኛ መካከለኛ ኢንተርፕራይዞች ልማት እንደሚውል አስረድተዋል። በተጨማሪም ለወጣቶችና ለሴቶች የስራ ዕድል ፈጠራ፣ ጀማሪ ስራ ፈጣሪዎችን ለማበረታታት፣ አዳዲስ ቴክኖሎጂዎችን ለመደገፍ እንዲሁም ለአቅም ግንባታ ይውላል ነው ያሉት። ብድሩ ሀገራቱ የሚያደርጉትን ትብብር ማሳያ ነው ያሉት ሚኒስትሩ የኢኮኖሚ እድገትን ለማጠናከር የሚደረገውን ጥረት የሚያግዝ መሆኑን ጠቅሰዋል። የከሊፋ ፈንድ የልማት ድርጅት ሊቀመንበር ሁሴን ጃሲን በበኩላቸው የብድሩ ስምምነት የየሀገራቱ መሪዎች የደረሱትን ስምምነት አካል መሆኑን ገልጸዋል። አያይዘውን ፈንዱ በቀጣይም ከኢትዮጵያ ጋር የሚደረገውን ትብብር አጠናክሮ ይቀጥላል ብለዋል። የቀድሞ የህወሓት ታጋይና መከላከያ ሚኒስትር አቶ ስዬ አብርሃ አሁን ለተፈጠረው ሀገራዊ ቀውስ ህወሓትን ተጠያቂ አደረጉ። አቶ ስዬ አብርሃ አሁን በኢትዮጵያ ውስጥ ለተፈጠረው አለመረጋጋትና ቀውስ ህወሓት አስተዋጽኦ እንዳለው ተናገሩ። አቶ ስዬ ከትግራይ ሚዲያ ሀውስ ጋር ባደረጉት ቃለ ምልልስ እንዳስታወቁት አሁን የሚታየው ሀገራዊ ችግር የተፈጠረው አዲስ አበባ የተቀመጠው ፓርቲ ብቻ አይደለም ካሉ በኋላ ህወሓት ቀደም ሲል የፌዴራል መንግስቱ ስልጣን በእጁ እያለ ነገሮችን እንዴት እናስተካከል ብሎ ኃላፊነት ወስዶ ቢንቀሳቀስ ዛሬ የሚታዩ ችግሮች ውስጥ ባልገባ ነበር ብለዋል። በአሁኑ ሰዓት በሁለቱም ወገኖች በኩል የሚታየው ጣት መቀሳሰር ለማንም እንደማይጠቅም የጠቆሙት አቶ ስዬ ችግሮችን ቆም ብሎ በጋራ ለመፍታት መንቀሳቀስ እንደሚገባ ጠቁመዋል። የትግራይም በፌዴራል መንግስቱ ተገላለች፣ ራሷን የቻለች ሀገር ልትሆን ይገባል የሚሉ ጥያቄዎች ስለመኖራቸው ተጠይቀው ሀገር ትሁን ወይንስ አትሁን ወደሚለው የዘመኑ ወጣቶች ፖለቲካ ውስጥ መግባት አልፈልግም ካሉ በኋላ ከዚህ በፊት መመለስ የሚገባቸው ብዙ ጥያቄዎች አሉ ብለዋል። በትግል የተከበረ ማንነታችን ራስን በራስ የማስተዳደር መብታችን የሚወስድብን አይኖርም ያሉት አቶ ስዬ ከዚህ በፊት ግን ትግራይን ራሷን ወደ መቻል አድርሰናል ወይ? ዲሞክራሲ፣ ጠንካራ ተቋማት ገንብተናል ወይ? በኢኮኖሚ በፖለቲካ ትግራይ ውስጥ መስራት ያለብንን ሰርተናል ወይ? ማንም ሰው በተግባሩ የሚለካበት የሁላችንም ሀሳብ ገበታ ላይ ቀርቦ ተሰብስቦ የወደፊት አቅጣጫ ለመቅረጽ የሚያስችል ሁኔታ ተፈጥሯል ወይም ሲሉም ጠይቀዋል። አቶ ስዬ በተደረገላቸው ጥሪ መሰረት የህወሓትን ምስረታ 45ኛ ዓመት በዓል ላይ ለመታደም መቀሌ መገኘታቸውንም ተናግረዋል። ዓለም ለኮሮና ቫይረስ ወረርሽኝ መዘጋጀት እንዳለበት የዓለም ጤና ድርጅት አስታወቀ። የዓለም ጤና ድርጅት በዓለም አቀፍ ደረጃ ኮሮና ቫይረስ ወረርሽኝ ሊሆን ስለሚችል ዓለማችን ይበልጥ ዝግጅት ማድረግ አለባት ብለዋል። ወረርሽኝ ደረጃ ላይ ገና ባይደርስም ሀገራት ግን ዝግጅት ማድረግ አለባቸውም ተብሏል። በዓለም አቀፍ ደረጃ የሚከሰት ወረርሽኝ በበሽታው ከአንድ ሰው ወደ ሌላ ሰው በቀላሉ በብዙ የዓለማችን ክፍል ሲሰራጭ የሚከሰት ነው። በደቡብ ኮሪያ፣ በጣሊያን፣ በኢራን በቫይረሱ የሚያዙ ሰዎች ቁጥር መጨመርም አሳሳቢ ሆኗል። በመጀመሪያ ቫይረሱ የተገኘባት ቻይና ግን ስርጭቱ አስፈሪ ነው። አዳዲስ በበሽታው የሚያዙ ሰዎች ቁጥር መጠንም እየቀነሰ ቢሄድ እስካሁን 77 ሺህ በቫይረሱ ተጠቅተዋል። 2600 ሰዎች ደግሞ ሞተዋል። በ30 የተለያዩ ሀገራት 1200 በቫይረሱ የተጠቁ ሰዎች የተገኙ ሲሆን 30ዎቹ ደግሞ ሞተዋል። ጣሊያን አራት ተጨማሪ ሞቶች በኮሮና ምክንያት በሀገሯ እንደተከሰተ ማሳውቃለች። ቻይና በሚቀጥለው ወር ይደረግ የነበረውን ዓመታዊ የብሔራዊ የሕዝቦች ምክር ቤት ስብሰባ በኮሮና ቫይረስ ምክንያት ለሌላ ጊዜ ልታስተላልፈው እንደተገደደችም አሳውቃለች። በኮሚኒስት ፓርቲ የተወሰኑ ውሳኔዎች የሚያጸድቀው ይሄ አካል እንደ አውሮፓውያኑ ከ1978 ጀምሮ በየዓመቱ የሚደረገውን ስብሰባ አቋርጦ አያውቅም። በበሽታው ምክንያት የሚከሰተው የሞት መጠን ግን በትክክል እንዳልታወቀ የዓለም ጤና ድርጅት ቢገልጽም በቫይረሱ ከተያዙት ውስጥ የሞቱት ከ1% እስከ 2% መሆናቸው የተለያዩ መረጃዎች እየወጡ ነው። ትላንትና ኢራቅ፣ አፍጋኒስታን፣ ኩዌት፣ ኦማን እና ባህሬን የመጀመሪያ በኮሮና ቫይረስ የተጠቃ ሰው በሀገራቸው መገኘቱን አሳውቀዋል።
ሁሉም ከኢራን በመጡ ሰዎች አማካኝነት የተያዙ ናቸውም ተብሏል። የባህሬን ባለስልጣናት እንደተናገሩት በባህሬን በቫይረሱ የተጠቃው የትምህርት ቤት አውቶቡስ ሾፌር ነው። በዚህም የተነሳ በርካታ ትምህርት ቤቶች ተዘግተዋል። ሰሜን ኮሪያ ደግሞ የኮሮና ቫይረስ ስርጭትን በመስጋት 380 ያህል የውጭ ዜጎችን በማቆያ ጣቢያ ውስጥ ማስገባቷ ተናግረዋል። አብዛኞቹ የውጭ ዜጎች ዲፕሎማቶች ሲሆኑ በዋና ከተማዋ በሚገኘው ጣቢያ ውስጥ ነው እንዲቆዩ የተደረገው። የእንግሊዙ ሳምንታዊ የዋጋ መመዘኛ ባወጣው መረጃ መሰረትም የአክሲዮን ዋጋ ወደ 3% ቀንሷል። የአክሲዮኑ ማህበራት የዋጋ ድቀት ከደረሰባቸው አየር መንገዶች ቀዳሚውን ድርሻ ይዘዋል። የእንግሊዙ ኢሲጀት ከነበረው የበረራ ገቢ 14% አሽቆልቁሏል። የቱይና ብሪቲሽ አየር መንገዶችም ቀንሰዋል።